ከጽንፈኞች መሀል ወርቃማውን አማካይ በሚል ርዕስ ሲካሄድ የነበረው የአዲስ ወግ ሶስተኛና የመጨረሻው ክፍል ጽንፈኝነትን ለመከላከል መንግስት እየወሰዳቸው ያሉ እርምጃዎች ላይ በማተኮር በመወያየት ተጠናቋል። የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ኢትዮጵያ የለውጥ ሽግግር ጊዜ ያለች ሀገር እንደመሆኗ የተለያዩ ችግሮች ይስተዋላሉ ያሉ ሲሆን፣ የፖለቲካ ጽንፈኝነትን ለመከላከል የሀሳብ ሽግግር ማድረግ ያስፈልጋል ብለዋል።
ዋናው የለውጡ pillar ነው የሚባለው የለውጡ እንቅስቃሴ ሁሉ አቀፍ ነው። ወሳኝ በሆኑ በሁሉም ዘርፎች ላይ ሪፎርም ማድረግ፣ ለውጥ ማምጣት ዓላማ አድርጎ የተነሳ ነው። ስለዚህ በማህበራዊ ዘርፍ፣ በኢኮኖሚው ዘርፍ፣ በጸጥታና አስተዳደር ዘርፍ፣ በፖለቲካ ዘርፍ፣ በሁሉም ወሳኝ ዘርፎች ላይ ለውጥ መምጣት እንዳለበት ታምኖ የለውጥ ንቅናቄ እየተካሄደ ነው የሚገኘው።
የሰላም ሚኒስትር ብናልፍ አንዱዓለም በበኩላቸው መንግስት ጽንፈኝነትን ለማስወገድና በሀገሪቱ አካታች የሆነ ሰላምን ለመገንባት ባለፉት 4 ዓመታት እርቅና ሰላምን ሲያከናውን ቆይቷል ብለዋል።
የሀገሪቱ ሰላም በጣም አደገኛ በሆነ ሁኔታ ላይ የወደቀ ስለነበረ እና ቅድም እንደገለጽኩት ወደ መበተን ቋፍ ላይ የነበርንበት የቅርብ ጊዜ ሁላችሁ የምታውቁት ታሪክ ስለሆነ ከዛ ለመውጣት ፊታችንን ወደ ሰላም አዙረን ሰላም ላይ የሚከፈለውን መስዋዕትነት ከፍለን የሀገራችንን ሰላም ማረጋገጥ አለብን የሚል ትልቅ ቁርጠኝነት ነው የነበረው።
የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በበኩላቸው እንደ ኢትዮጵያ ባለ ሀገር የኔ ብቻ የሚል ሀሳብ እንደማይሆን በመረዳት በልዩነታችን ውስጥ የሚያጋምዱንን ነገር መፈለግ ያስፈልጋል ብለዋል።
የነበረውን ልዩነት የለም ብለህ ጠቅልለህ ሞርደህ አንድ አይነት ልባስ አለብሰዋለሁ ብለህ ከላይ ስላለበስከውም ውስጥ ያለው ልዩነት መጥፋት ስለማይችል እሱንም ደግሞ በልኩ nurture ማድረግና ብዝሃነትን ጠብቀህ ግን ወደ አንድ አቅጣጫ መትመም፣ እሱን ለማድረግ ከትላንት ትንሽ መማር፣ ዛሬ ላይ ብዙ መስራት፣ ለነገ ግን በጣም በብዙ በላቀ ደረጃ ማማተር የሚያስችል ስራ ያን በመስራት ነው መሄድ የሚቻለው።
አምባሳደር ሬድዋን ጽንፈኝነትን ለመከላከል ተቋምን መሰረት ያደረገ የዲሞክራሲ ባህል መዘርጋት ያስፈልጋል ያሉ ሲሆን፣ ለዚህ ትላንትን ከመውቀስ ተላቀን ዛሬ ላይ የሚያግባቡንን ነገሮች አማካይ መንገድ መፈለግ አለብን ብለዋል።
ትላንት ስለተጫነን ዛሬን በከፊል እንረሳዋለን። ዛሬ ላይ የሚገባንን ስለማንሰራ ነገን እንጎዳዋለን። ስለዚህ አሁን የሚያልፈው ትውልድም ነገ በሚመጣው ይወቀሳል ማለት ነው። እንዲህ ማለት ሲችሉ፣ እንዲህ ማድረግ ሲችሉ መባሉ አይቀርም። ስለዚህ የዛሬ 100 ዓመት፣ የዛሬ 200፣ የዛሬ 1000 ዓመት የተሰራው ስራ በመኮነን ዛሬን ማድረቅ አይቻልም።
መንግስት በሀገሪቱ ዘላቂ ሰላምን ለማምጣት የዲሞክራሲ ባህልን ከማዳበር በተጨማሪም ጽንፈኞችን ለመከላከል ሕግ የማስከበር ስራዎችን ሊሰራ እንደሚገባም በመድረኩ በትኩረት ተነስቷል።
አመለካከትና ጽንፈኝነትን ከማዳከም አኳያ የህግ የበላይነት በሁለት መንገድ ቢታይ ጥሩ ነው ብዬ አስባለሁ። አንደኛው ህግን አክባሪ፣ የህግ የበላይነትን የሚቀበል ህብረተሰብ መገንባት ነው ትልቁ ስራ። አድካሚውምና ረጅም ሂደት የሚጠይቀውም ይሄኛው ስራ ነው።
የውይይቱ ተሳታፊዎች እንዳሉት ጽንፈኝነትን ለመከላከል በብዝሃነት የሚያምንና ልዩነቶችን አምኖ የሚቀበል ትውልድ መገንባት ያስፈልጋል ብለዋል። ለግጭትና ለጽንፈኝነት የሚያነሳሳ ችግሮችንም መፍትሄ መስጠት ያስፈልጋል ነው ያሉት።
ከመቻቻል ባሻገር አብሮ exist ማድረግ፣ coexistence፣ አብሮ ማበብ፣ አብሮ መበልጸግ፣ አንዳችን እንድንኖር ሌላችን ለዛ ኑሮ ዋጋ መክፈል፣ አብሮ መኖር፣ coexistence ወደሚለው አልመን መሻገር መቻል አለብን። የመሀሉን ስንፈልግ ወርቃማውን መሀል አንድም ይሄ ነው ብዬ አስባለሁኝ።
የራሳችንን ideology ና የእውቀት ሀሳብ ብቻ በመድረኮች አንጸባርቀን የምንለያይ ከሆነ ታች ያለው ማህበረሰብ ጋር ጉዳዮች ደርሰው ለሀገር መፍትሄ አያመጣም። ስለዚህ ፍለጋው አድካሚ ቢሆንም ስራው ግን በትጋትና በቁርጠኝነት መቀጠል አለበት።
አብሮ የመስራት ባህልን በማሳደግና የዜጎችን እኩልነት በማረጋገጥ በልዩነት ውስጥ ወደ አንድ የሚያመጣንን አማካይ መንገድ መፈለግ ያስፈልጋል የሚሉት ደግሞ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ናቸው።
የፖለቲካ ሀሳቦች ውስጥ ግለኝነት፣ ግትርነት፣ ህዝብና አገርን ማዕከል ያደረገ እይታ ሳይሆን የግል ፍላጎትና ego፣ አንዳንድም ግለሰባዊ ፍላጎቶች ጎልቶ ስለሚወጡ እነዚህን ጉዳዮች ደግሞ አንዱ ከሌላው የሚለያይበት መንገድ በጠላትነት ስለሚተያይ ችግሩ የሚፈታው አንዱ ሌላውን በማጥፋት ነው የሚል እሳቤዎች የቆዩበት ነው። ስለዚህ እጅግ ኋላ ቀር የፖለቲካ ባህል ስለነበረ ይሄ መቀየር አለበት የሚል እምነት አለን።